በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ157 በላይ መድረሱ ተገለጸ። በትላንትናው ዕለት በአካባቢው በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎችና የጸጥታ አካላት የአደጋው ሰለባ መሆናቸውም ተገልጿል። የገዜ ጎፋ ወረዳ ዋና አስተዳዳሪ ምስክር ምትኩ አደጋውን አስመልክተው በሰጡት መግለጫ በኬንቾ ሻቻ ጎዝዲ ቀበሌ በተከታታይ በጣለው ዝናብ ሌሊት ላይ በሶስት ቤተሰብ ላይ በተከሰተ የናዳ አደጋ ምክንያት በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋ ሰለባ መሆናቸውን ተናግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙ የገለጹ ሲሆን በአሁኑ ሰዓት የአስከሬን ፍለጋና የነፍስ አድን ስራ ተጠናክሮ ቀጥሏል። የተጎዱ ሰዎችን ወደ ሕክምና ማዕከል የማድረስ ስራ እየተሰራ ይገኛልም ብለዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በመለየት የነፍስ አድን ስራ እየተከናወነ መሆኑን ጠቁመው ትላንት ሌሊት የዘነበውን ከፍተኛ ዝናብ ተከትሎ በደረሰው የናዳ አደጋ እስካሁን በተደረገው ፍለጋ ከ157 በላይ አስከሬኖች መገኘታቸውን ገልጸዋል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችልም ተጠቁሟል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞንን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ጤና ይስጥልን፣ እንዴት አርፍደዋል?
አብሮ ይስጥልን።
ከአደጋው እንግዲህ በህይወት የተረፉ ሰዎችን ለማዳን የተለያዩ ጥረቶች እየተደረጉ ይገኛሉና አሁን ላይ ያለው እንቅስቃሴ ምን ይመስላል? ከዚሁ ጋር ተያይዞ።
መልካም። በክልላችን ጎፋ ዞን ገዜ ጎፋ ወረዳ ላይ ትላንትና በደረሰው ከፍተኛ የመሬት ናዳ የተጎዱ ወገኖችን የነፍስ አድን ስራ እየተሰራ ይገኛል። በተለይም በህይወት የተረፉ አካባቢው ላይ ያሉ ነዋሪዎችን ወደ ተሻለ ቦታ የመውሰድ ስራ እንግዲህ መቅደም ያለበት የነፍስ አድን ስራ ስለሆነ የአስክሬን ፍለጋው ስራም ተጠናክሮ ቀጥሏል። ጎን ለጎን ደግሞ በህይወት የተረፉ ከናዳው የተረፉ ወገኖችን በአካባቢው ወደሚገኙ የመንግስት አገልግሎት ተቋማት፣ ወደ ትምህርት ቤት፣ ወደ ጤና ተቋማት የማስፈሩ ስራ እየተሰራ ነው የሚገኘው። ጎን ለጎን ደግሞ ሌላው አካባቢ ላይም ተመሳሳይ አይነት አሰፋፈር በጎፋ ዞንም በክልሉ የተለያዩ አካባቢም ያሉት አስፈላጊውን ጥንቃቄ እንዲያደርጉ የጥንቃቄ መረጃም እየተሰጠን ያለው፣ ድጋፍም ስለሚያስፈልጋቸው እነኚህ ወገኖች አስፈላጊው የሆነ ሰብአዊ ድጋፍ ደግሞ ከክልሉ መንግስትም ከረጂ ድርጅቶችም አካባቢ ላይ ካሉ ዞኖችም እንደዚሁ ህዝብ ለህዝብ ድጋፍ የሚደራረግበትም ሁኔታ እንዲፈጠር በክልሉ መንግስት በኩል ጥሪ ቀርቦ ይሄው ድጋፍ ወደ አካባቢው እየተጓጓዘ የሚገኝበት ሁኔታ ነው ያለው።
ከዚሁ ጋር ተያይዞ ምናልባት ከአደጋው የተረፉ ሰዎችን ለመደገፍስ እየተደረገ ያለው ጥረት ምን ይመስላል?
መልካም። አሁን ባለው ሁኔታ የአስቸኳይ ጊዜ ድጋፍ እንግዲህ እነሱን የመታደግ ነው፣ ህይወታቸውን የመታደግ ነው። ተጨማሪ አደጋ እንዳይደርስ እንግዲህ አደጋ የደረሰባቸውን ወገኖች ለመታደግ ወደ ስፍራው የሄዱ የህብረተሰብ ክፍሎች፣ የወረዳው የዞኑ ፖሊስ አባላት ጭምር ናቸውና የአደጋው ሰለባ የሆኑት በተመሳሳይ ሌላ ተጨማሪ አደጋ እንዳይከሰት እነሱን ለመጠበቅ የሚያስችል ቦታ አዘጋጅቶ ወደዛ እየተወሰደ ነው የሚገኘው። ይሄ ጊዜያዊ ድጋፍ ነው። በቦታው ላይ የሚያስፈልጋቸው አልባሳትና የተለያዩ ቁሳቁሶች የሚቀርብበት ሁኔታ already መንግስት decide አድርጎ ወደዛ እየተጓጓዘ ያለበት አግባብ ነው ያለው። ከዛ ውጪ ደግሞ በዘላቂነት እነኝን ወገኖች ማስፈር ስለሚገባ ለዘላቂው ድጋፍ አስፈላጊውን የሆነ ቦታ የማዘጋጀትና ተገቢውን material አቅርቦ ህዝቡን ለማቋቋም እንደዚሁ የክልሉ መንግስት ከዞኑ መስተዳደር ጋር በመተጋገዝ እየሰራ ነው ያለው ማለት ነው።
የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞን ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።